የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። ቁርአንን ባንተ ላይ እንድትቸገር አላወረድንም፣ ግን አላህን ለሚፈራ ሰው መገሰጫ ይሆን ዘንድ አወረድነው። ሱረቱ ጣሃ። በነበረብኝ ክፉ ህመምና ልክፍት ምክንያት ትኩስ አመድ እበላ ነበር። ፈጡም ከጅዳ። እናንተስ የአፍያ ካባ ልበሱ። ክፍል 1። ኡስታዜ እናንተስ ክበሩ። ፊት ከነበርኩበት የአሳማ ህይወት ዳንኩ በእናንተ ሰበብ በአላህ አጋዥነት። እኔን እኮ ወደ እናንተ ያመላከተኝ አላህ ነው። ዶክተርዬ ይህ ታሪኬ እውነት ኡማውን አስተማሪ ከሆነ እባካችሁ ለዓለም አድርሱልኝ። የከድር ልጅ ፈጡም አሁን በአላህ ቃል ድናለች በሉልኝ። አልሐምዱሊላህ ኡስታዜ፣ እናንተስ የአፍያ ካባ ልበሱ። ወደ ታሪኬ ልግባ። በሀገራችን ክረምት ወር ነበር። እኔና አንዲት ስሟን መጥቀስ የማልፈልግ ጓደኛዬ ዙረት እንውጣ ተባብለን ከእናቷ ጋር በዛውም ወደ ጅዳ ስለምመለስ እቃዎችን ለመግዛት ነበር ሀሳባችን። ከቤቴ ስወጣ ትንሽ የረሃብ ስሜት ተሰምቶኛል። ግን ምሳ ለመብላት ቁጭ ካልኩ ብዙ አስጠብቃችኋለሁ ብዬ ታላቅ ወንድሜ እየበላ ስለነበር አጉርሰኝ አልኩት። በትልልቅ ጉርሻዎቹ አጥግቦኝ ከቤት ወጣው። ገና መንገዱን ከማጋመሴ በፊት ካፊያውን ሲጥል ቶሎ ብዬ ጥላዬን ዘረጋው። እንደ ካፊያ የጀመረው ዝናብ በረዶ ለመሆን እየቃጣው መጣ። በዚህ ወቅት እርምጃ እንኳ የማይታሰብ ነበርና ሲበር የመጣን ባጃጅ በእጄ አስቁሜ አሳፍረኝ አልኩት። ሰው ጭኗል ግቢ ያለኝ። ከፊት ሰው አለና ከኋላ ከአንዲት ሴትዮ ጋር ተጣብቀን ቁጭ አልን። ሀገራችን ገጠራማ ስለነበር ሴቲቱ አጠገቤ የነበረችው ሴት ደስ የማይልን ሽታን ትሸታለች። እንደምንም ብዬ ዋጥ አደረኩት። ቦታ እያለ እኔ ዘንድ ተጣብቃ ነበር የተቀመጠችውና እማማ ጠጋ ይበሉ ትንሽ ስላት ዞር ብላ ከላይ እስከ እግር ያየችኝ። ግልምጫ እንዳልለው አስተያየቷ እጅግ በጣም ፈጣን ነበር። እንደው እንደ አሞራ ቁጭ ቁጭ ነው ያደረገችብኝ አይኗን። ቶሎ ተጠጋችና መልሳ ዞራ ስታየኝ እኔም ዝም አልኳት። ምናልባት ገጠራማ ከተማ ስለምንኖር አኳኋኔ ተለይቶባት ይሆናል ብዬ ዝም አልኩ። እይታዋ ግን አልቆመም ነበር። ዞርኩ፣ አየኋት፣ አየችኝ። የአይኗ ጥቁረት ቢያምርም ያስፈራ ነበር አስተያየቷ። እኔ በህይወቴ ሰው ልብ ብሎ እንደሷ ሲመለከተኝ አላየሁም። እኔም ዞር ብዬ ሳያት አይኔ ያረፈው ቀጥታ የአይኗን ክብልብይ ላይ ነበር። ምንም አልደነገጠችም። እጇን ወደ እኔ ሰዳ ያዘችኝ። ምንም አላልኩም። ግራ ተጋባው። ዝም ማለት አለብኝ ወይስ ልታወራኝ ነው ብዬ አየኋት። ሴትየዋ እጄን ይዘኝ ወላሂ ወደ አፏ ወሰደችውና ነከሰችኝ። ጮህኩ፣ በጣም ጮህኩ። ከዝናቡ የበለጠ የኔ ጩኸት ያስደነገጠው ሹፌሩ ባጃጇን ሊገለብጣት ደረሰ። አቆመውና ሁለቱም ከፊት ያለው ተመለከቱን። ከፊት የነበረው ልጇ ወይም የቅርብ ቤተሰቧ ይሆናል መሰል ተይ ልቀቂያት ብሎ እጇን በኃይል መታት። ለቀቀችኝ። እጄ ደምቷል። እሪታዬ አልቆመም። ሰውዬው አይዞሽ ትንሽ ጭንቅላቷን ነው ስለሚያማት ነው ብሎ ነገረኝ። በሩን እንዴት ብዬ እንደከፈትኩት አላውቅም። ተወርውሬ ወጣው። ጥላዬን በስርዓቱ እንኳን አልዘረጋሁም። ዝናቡ ይወርዳል። እጄ በደም ርሷል። በሩን በርግጄ ስወጣ የባጃጁ ሾፌር ሊያረጋጋኝ እንኳ አልወጣም። ጥለውኝ ተፈተለኩ። ወዲያው ቦርሳዬን አየሁ፣ ዕቃዬን ፈተሽኩ። ምንም ነገር እንዳልጠፋብኝ ሳውቅ ጥላዬን ዘርግቼ ጥግ ለመያዝ ሞከርኩ። ትዝ የሚለኝ ነጭ ቀሚስ ነበር ያደረግኩት። ፍንጣሪው ቀሚሴን በግማሽ በጭቃ ሞልቶብኛል።
ውስጤ ሊረጋጋልኝ አልቻለም። ልቤ ይመታል። እንደምንም ብዬ አንድ ሱቅ ጋር ተጠለልኩ። ባለሱቋ አየችኝ፣ እያለቀስኩ ነበር። ቁስል ፕላስተር አለሽ አልኳት። እንደሌላት ነግራ ነገረ ስራዬ ስላላማራት ጠየቀችኝ። እኔ ግን እምባዬ አልቆማለኝ። ልክ ብሶት እንዳለበት ሕፃን ልጅ መነፋረቅ ሆነ ስራዬ። ሴትየዋ ካልገባሽ ብላ ለመነችኝ። ገባሁ። ሻሂ ያፈላች ነበር። ሻሂ ጠጣው። እንዴትም ብላ አረጋጋችኝ። የኔ እኩያ ልጅ አለቻትና የእሷን አድራሻ ሰጥታ አደራ ብላ እንደምንም አጠናክራኝ ወደ ራሴ እየተመለስኩ ሳለ ጓደኛዬ ደውላ ፋጡም ዛሬ ይቅርብን ማዘር አሟታልና እምቢ አለችኝ። ከመንገድ ነው የመለሰችኝ። እኔና አንቺ ብቻ እንወጣለን ነገ አለችኝ። አልሐምዱሊላህ እሱ እንኳ ቢያንስ እፎይታ ነበር። ትንሽ ተረጋግቼ ሴትየዋ እንደ እናት እየተንከባከበችኝ ቆየው። ጣቴን አስሬ አየዋለሁ። ሴትየዋ የሰው ጥርስ መጥፎ ነው ብላ ትንሽ አድምታ ነበር በጨርቅ ያሰረችልኝ። ሸረሪት ድርም አድርጋልኛለች። ዝናቡ ወደ 12 ሰዓት ላይ እያቆመ ሲመጣ ሴትየዋን አመስግኜ ባጃጅ ጠርታልኝ ወደ ቤቴ ተመለስኩ። ቤቴ ስገባ መልሼ ያለቃቀስኩ። ወንድሜ ካልገደልኩት ማን ነው የባጃጁ ሹፌር ብሎ ጠየቀኝ። እኔ ግን ምንም ትዝ እንደማይለኝ ነገርኩት። ወንድሜ በአካባቢው ያሉ ሹፌሮችን ያውቃቸዋል። ተደዋወለ። ትንሽ ፍንጭ በሰጠሁት ብዙ ሰው አካለለ። ጠቆር ያለ ልጅ፣ ቀጭን የፊቱ አጥንት የሚታይ ልጅ መሆኑን ነው የማውቀው ሹፌሩ። እርሱ ስራው ሁሉ ጋር እየደዋወለ ሁለት ሰዎች እንዳሉ ሲነግሩት ነገ አጣራለሁ፣ ሴትየዋን ማወቅ እፈልጋለሁ፣ እሱም እንዴት ቢደፍር ነው ጥሎሽ የሄደው ብሎ ጦፈ። ወንድሜ ሀቅ አለው። ያለ አባት አፈር ፈጭቶ ያሳደገኝ ሌላኛው አባቴ መኩሪያዬ ነው። ያን ቀን አዳሪ አዳር አልነበረም። በጣም የሚያስፈራ በጣም የሚያስደነግጡ ህልሞችን አይ ነበር። ሴትየዋ ጥርሷ ተለውጦ ስትበላኝ፣ ከአፏ እባብ ሲወጣ፣ ከአፏ ትል ሲወጣ፣ ከጣቴም እንደዚሁ። ብቻ በኃይለኛ ቅዠት ድረሱልኝ ብዬ ስነሳ ወንድሜም እናቴም አጠገቤ ተቀምጠው ተጨንቀው አየኋቸው። በአካባቢያችን ትንሽ ሕክምና የሚያውቅ ሰውዬ አለ። እኛ ዶክተር ብለን ነው የምንጠራው። እርሱ ሳይቀር መጥቶ ነበር። መርፌ ወጋኝ። ለካንስ ረዥም ሰዓት ነው በእንቅልፍ ልቤ ያዙኝ ስል የነበረው። እንዲያው አነጋሁ ሌሊቱን። አይነጋ የለ ከሞት የከፋ ስቃይ ተሰቃይቼ ነጋ። ምንም ምግብ አይበላልኝም። አይኔ ዳርዳሩ በአንድ ቀን ጠቁሯል። ጠዋት ጓደኛዬ ሳትቀር ሁሉም መጥቶ ጠየቀኝ። እኔ ወደ ጅዳ ለመብረር አንድ ሳምንት ነበር ቀጠሮ የያዝኩት። ወንድሜ 6 ሰዓት አካባቢ ከጠፋበት መጣ። ወንድሜ የመጣው ከትላንትናው ሹፌር ጋር ነበር። ሹፌሩ የተደበደበ ፊት ነበረው። ወንድሜ ቢያሳዝነኝም ቁጡ ስለሆነ ቀድሞ የሚሰራው ጥፋት ነው። ግን እርሱም ላይ አልፈርድበትም። ልጁ አንገቱን ደፍቶ ይቅርታ ብሎ ጠየቀኝ። ያኔ አንቺ ስትወጪ ልጁን ንዳው ያለበለዚያ ትገለናለች ብሎ አስፈራራኝ አለኝ። እናቴ የሴትየዋን ቤት አሳየን አለችው። እሺ አለ። ቤቷን አሳያቸው። እኔ ከሞት ማገገም አልቻልኩም። 3 ቀን በሙሉ ሱቃዬን በላው። ሴትየዋ ተጠራች፣ ቤታችን መጣች። እናቴ ይህን አልነገረችኝም። ነይ ብላ አንስታ በቅጠል አጠበችና የታጠብኩበትን ውሃ ስትቀንስ ለምንሽ ነው ስላት መልስ አልሰጠችኝም። ልብሴን አለባብሳኝ መኝታ ቤት ወሰደችኝና ቡና ሲፈላ ቀሰቅስሻለሁ ብላኝ ሄደች። ሳሎን እንግዳ እንደመጣ እሰማለሁ። ቤታችን በጭቃ ግድግዳ የተከፋፈለ ስለሆነ በደንብ ያሰማል። እኛ ልጅቷንም ቢሆን ይቅርታ እንጠይቃለን ሲል ሰማው።
የልጁ ድምፅ ማስታወስ ችዬ ነበር። ልጁ ባጃጅ ውስጥ የነበረው ልጅ ነበር። ልቤ ባፌ ልትወጣ ደረሰች። ወንድሜ መጣና ሚጣ ነው የሚለኝ። ሚጣዬ ነይ ሳሎን ብሎ አጠገቤ ቆመ። እምቢ አልኩት። እሱ እንዳልፈራና እንድመጣ አስገደደኝ። እሺ አልኩ የግዴን። ደግፎኝ ሳሎን ተቀመጥን። ሴትየዋ አንገቷን አቀርቅራለች። ሁለት ሽማግሌዎች ተቀምጠዋል። ከሷ አጠገብ የተቀመጠው ስትነክሰኝ የጮኸባት ልጅ ተነስቶ ገና ከመቀመጤ እግሬ ላይ ወድቆ ይቅርታ ጠየቀኝ። አላስቻለኝም። ተነስ ተነስ አውፍ ብያለው ተነስ አልኩት። ያለቅሳል። እናቴ ስለሚያማት ነው፣ የአእምሮ ታማሚ ከሆነች ረጅም ጊዜዋ ነው እያለ ለመነኝ። ሴትየዋ አሁንም አንገቷን አቀርቅራለች። ቤታችን ዕጣን እየጨሰ ነው። እናቱ ምንም አትናገርም። ኋላም እናቴ ቡናዋን እየቀዳች ሳለ ልብ ብዬ ተመለከትኳት። አንድ ሲኒ ብቻ ነው የቀዳችው። ሲኒውን ቀጥታ ወደ ሴትየዋ መጣችውና አጠገቧ ተቀመጠ። ሽማግሌዎቹም በል እናትህን አጠጣት አሉት። እኔ ምን እየተካሄደ እንዳለ አላወቅኩም። እናቴ ጠጪ ሲል እምቢ አለች። እሱ ብዙ ሰዓት ለመናት። ቶሎ ቶሎ እንድንሄድ አታሳፍሪኝ፣ እሺ በይኝ። በብዙ መልኩ ተለማመጣት። እሷ ግን እምቢ አለች። ሽማግሌዎቹም እውነተኛ ከሆነች ሳትጠጣ አንሄድም፣ ሽማግሌም ስሚ እሺ በይ አሏት። እኔ ያኔ ነው ለምን እንደሚያስገድዷት የገባኝ። ለካንስ ገላዬን በታጠብኩበት ውሃ ነው ቡናው የፈላው። ሴትየዋን ቡዳ ናት ብለው ጠርጥረዋት ነበር እንድትጠጣ የሚያስገድዷት። ክፍል 2 ይቀጥላል።